እነዚህ ዲዛይኖች በምን የተሰሩ ይመስላችኋል? በኮምፒውተር? ተሳስታችኋል። እነዚህን ሁሉ ዲዛይኖች የተሰሩት ስልክ ብቻ በመጠቀም ነው። ብዙዎቻችሁ እነዚህን የመሳሰሉ ዲዛይኖች በኮምፒውተር ብቻ የሚሰሩ ይመስላችኋል። ነገር ግን እንደዚህ የሚባል ነገር የለም። እነዚህንና ከዚህ የሚበላልጡ እጅግ በጣም የሚገራርሙ ዲዛይኖች፣ ፖስተሮች፣ የዩቲዩብ thumbnail ኦች በስልክ ብቻ ይሰራሉ። ሰላም፣ እንዴት ናችሁ? በዛሬው ፕሮግራማችን የ graphics design ሙሉ ስልጠና በስልክ አዘጋጅቼላችኋለሁ። እርግጠኛ ሆኜ የምነግራችሁ ይህን ቪዲዮ ጨርሳችሁ ከተመለከታችሁ በስልካችሁ እነዚህን የመሳሰሉ የዩቲዩብ thumbnail ኦችን፣ ፖስተሮችን፣ የተለያዩ ዲዛይኖችን መስራት የምችሉበት basic የሆነ knowledge ይዛችሁ እንደምትወጡ ነው። ስለዚህ ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ስትጀምሩ እስኪ ሁላችሁም like ማድረግ እንዳትረሱ። ለቻናላችንም አዳዲስ ሰዎች ካላችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ይህንን ፕሮግራም ሳዘጋጅ በቀላሉ የ5 ዓመት ሕፃን ልጅ ሊረዳው በሚችል መልኩ ነው ያዘጋጀውላችሁ። እሺ እንግዲህ ተመልካቾቼ፣ app ኡን ለመጀመሪያ ጊዜ ስትከፍቱት በዚህ መንገድ ነው የሚያመጣላችሁ። እዚህ ጋር የተለያዩ tool ኦች አሉ። ለመጀመሪያ ጊዜ ስትከፍቱ ያው ግራ ሊያጋቡ ይችላሉ። ነገር ግን እያንዳንዱን በደንብ አሳያችኋለሁ። ከላይ የመጀመሪያው እዚህ ጋር እንደምትመለከቱት የ plus icon አለ። እዚህ ጋር click ስናደርገው እንደምትመለከቱት text፣ current date፣ sticker፣ shape እያለ የተለያየ አይነት አማራጭ ያመጣልናል። ይህም tool ምንድነው ጥቅሙ? እዚህ ጋር የተዘረዘሩትን እነዚህ ነገሮች ወደ ፕሮጀክታችሁ add ማድረግ ከፈለጋችሁ በቀላሉ እዚህ ጋር የ plus icon ኑን click አድርጋችሁ ለምሳሌ text ኦችን add ማድረግ ከፈለጋችሁ text የሚለውን click እናደርጋለን። እዚህ ጋም ያው ለመጻፍ ይሄንን double click እናደርገዋለን። በመቀጠል ይሄን አስፍታችሁ የምትፈልጉትን በመጻፍ የተለያዩ text ኦችን ወደ ፕሮጀክታችሁ add የምታደርጉበት አማራጭ ነው። በዚህ መንገድ የተለያዩ ጽሁፎችን ወደ ፕሮጀክታችሁ እናንተ ዲዛይን ወደምታደርጉት ማስገባት ትችላላችሁ። ሌሎቹም እዚህ ጋር እንደምትመለከቱት ከሱ ቀጥሎ ያለው current date የሚለው click ብናደርገው አሁን ያላችሁበትን ቀን ነው እዚህ ጋር የሚያመጣላችሁ። ለምሳሌ click እናርግና ላሳያችሁ። እዚህ ጋር እንደምትመለከቱት አሁን ያላችሁበትን ቀን ያመጣላችኋል። የምትሰሩት ዲዛይን ላይ የሰራችሁበትን ቀን ማስገባት ከፈለጋችሁ መጻፍ ሳይጠበቅባችሁ በቀላሉ current date የሚለውን click በማድረግ በዚህ መንገድ ማስገባት ትችላላችሁ። ሌሎቹም እዚህ ጋር እንደምትመለከቱት sticker፣ የተለያዩ sticker ኦችን add ለማድረግ ነው። Shape ም ለምሳሌ click አድርገን እንመልከት። የተለያዩ shape ኦች አሉ። ይህን click አድርገን እዚህ ጋር እንደምትመለከቱት እነዚህንም shape ኦች ወደ ፕሮጀክታችሁ add ለማድረግ በቀላሉ እዚህ ጋር shape የሚለውን አማራጭ click አድርጋችሁ add ማድረግ ትችላላችሁ። ሌላኛው ደግሞ from gallery የሚል አማራጭ አለ። ይሄ ነገር ደግሞ ምንድን ነው? ከስልካችሁ ጋለሪ ላይ የተለያዩ image ኦችን add ለማድረግ የምትጠቀሙበት አማራጭ ነው። ይኸው click አድርገን አንድ image ወደ ፕሮጀክታችን add አድርገን እንመልከት። በምትመለከቱ መልኩ ከስልካችሁ ላይም የተለያዩ ፎቶዎችን በዚህ መንገድ ወደ ፕሮጀክታችሁ add ማድረግ ትችላላችሁ። እዚህ ጋር እንድታውቁ የምፈልገው ነገር ይሄንን የ plus icon ኑን click አድርገን የምናስገባቸው image ኦች እንደ layer ነው የሚቀመጡት። Layer ምንድን ነው የሚለውን ነገር ወደ በኋላ በደንብ አሳያችኋለሁ። ነገር ግን እዚህ ጋር የምታስገቡት image እንደ background እንዲሆንላችሁ ከፈለጋችሁም የቱ ጋር እንደምታስተካክሉ ወደ በኋላ ላይ በደንብ ማሳያችሁ ይሆናል። ሌላኛው ደግሞ draw የሚለው አማራጭ እዚሁ ዲዛይን ለማድረግ የፈለግነው ነገር ላይ ያው የተለያዩ ነገሮችን draw ለማድረግ ነው። እዚህ ጋር እንደምትመለከቱት ቀለሞችን እዚህ ጋር ያስመርጣችኋል። የምትፈልጉትን ቀለም ትመርጣላችሁ። Size ኡን እዚህ ጋር ታስተካክላላችሁ። እንደምትመለከቱት ሁሉን ነገር እዚህ ጋር ካስተካከላችሁ በኋላ እዚህ ጋር draw ማድረግ ትችላላችሁ። ሌላኛው አማራጭ ደግሞ እዚህ ጋር እንደምትመለከቱት የ save icon አለ። እዚህ ጋር የሰራችሁ ፕሮጀክት ከጨረሳችሁ በኋላ ወደ ጋለሪያችሁ ሊሆን ይችላል ወይ ደግሞ ፕሮጀክቱን as a project save ለማድረግ ከፈለጋችሁ እዚህ ጋር የ save icon አለ። እሱን click ታደርጋላችሁ። ከዛም በመቀጠል save as project እና save as image የሚል አማራጭ ይመጣላችኋል። የመጀመሪያው save as project የሚለው ፕሮጀክቱን እዚሁ application ላይ save አድርጋችሁ ሌላ ጊዜ የተወሰነ edit አድርጋችሁ ሌላ ነገር ድጋሚ መስራት ከፈለጋችሁበት በቀላሉ ፕሮጀክቱን እንደ አዲስ መስራት ሳይጠበቅባችሁ save ወዳረጋችሁ ፕሮጀክት በመመለስ ያው የምታስተካክሉትን ነገር አስተካክላችሁ ሌላ ነገር ማውጣት የምትችሉበት አማራጭ ነው። ሌላኛው ደግሞ save as image የሚለው ደግሞ የሰራችሁትን ፕሮጀክት ወይ ደግሞ የሰራችሁትን ዲዛይን ወደ ጋለሪያችሁ save ለማድረግ የምትጠቀሙበት አማራጭ ነው።
እዚህ ጋር ለምሳሌ save as image የሚለውን click ብናደርገው በዚህ መንገድ ያመጣልናል። እዚህ ጋር format እንድትመርጡ ይጠይቃችኋል። JPG እና PNG የሚባሉ format ኦች አሉ። ከሁለቱ አንዱን ትመርጣላችሁ። እንዲሁም ደግሞ quality ውን እዚህ ጋር እንድትመርጡ ይጠይቃችኋል። ስለዚህ ይህንን click አድርጋችሁ የተለያየ አይነት አማራጭ ያመጣላችኋል። ያው ሁልጊዜም ወደ ጋለሪያችሁ የሰራችሁትን ዲዛይን save ለማድረግ ስትሞክሩ quality ውን ultra አድርጋችሁ save ብታደርጉ የተሻለ ጥራት እንዲኖረው ስለሚያደርግ ይህን ነገር ብትጠቀሙ መልካም ነው። እንደዚህ ካስተካከላችሁ በኋላ ያው save to gallery በማለት ወደ ጋለሪያችሁ save ማድረግ ትችላላችሁ። ካልሆነም ደግሞ share ለማድረግም ከፈለጋችሁ የ share ምልክቷን ነክታችሁ share ማድረግ ትችላላችሁ። ሌላኛው እዚህ ጋር መሀል ላይ ያለው ያው እንደ ቅድሙ ነው። Click አድርገን እንመልከት። ያው እንዳሁኑ ወደ ጋለሪያችሁም save ለማድረግ ካልሆነም ደግሞ share ለማድረግ የምትጠቀሙበት አማራጭ ነው። ከዛም በመቀጠል ያለው እዚህ ጋር እንደምትመለከቱት quote ነው። የተለያዩ ጥቅሶች አሉ። የምትፈልጉትን category መርጣችሁ እዚህ ጋር ከሚሰጣችሁ quote ኦች ውስጥ የምትፈልጉትን መርጣችሁ ያው ከዲዛይናችሁ ጋር ዲዛይን ለማድረግ ያቀዳችሁት ነገር ጋር የሚመሳሰል ከሆነ ወይ ደግሞ ዲዛይን ከምታደርጉት ነገር ጋር የሚገናኝ ከሆነ quote ኦችን ሌላ ቦታ ጉግል ከምታደርጉ በቀላሉ እዚህ ጋም ማግኘት የምችሉበት አማራጭ ያለው application ነው። ከፈለጋችሁ ይህንን መጠቀም ትችላላችሁ። ሌላኛው ደግሞ እዚህ ጋር እንደምትመለከቱት ከላይ የሶስት ነጠብጣብ ምልክት አለች። እሷን click አድርገን ደግሞ እንመልከት። እዚህ ጋር እንደምትመለከቱት የተለያየ አይነት አማራጭ አለ። የመጀመሪያው use image from gallery የሚለው ከጋለሪያችሁ ላይ image ኦችን ለመውሰድ ነው። ነገር ግን ቅድም ካስታወሳችሁ የ plus icon ኗን click አድርገን እዚህ ጋር የ plus icon ኗን click አድርገን from gallery የሚለውን መርጠን የተለያዩ image ኦችን ወደ ፕሮጀክታችን ለማስገባት በምንሞክርበት ሰዓት የምናስገባቸው image ኦች as a layer ነው የሚቀመጡት፣ ነገር ግን as a background አይቀመጡም። ስለዚህ የምናስገባቸው image ኦች እንደ background እንዲሆንልን ከፈለግን እዚህ ጋር ሳይሆን የምናስተካክለው እዚህ ጋር የ plus ምልክቱን click አድርገን ሳይሆን የምናስተካክለው ከዚህ እንወጣና አሁን ያሳየኋችሁን የሶስት ነጠብጣቡን click አድርገን እዚህ ጋር እንደምትመለከቱት use image from gallery የሚለውን click አድርጋችሁ ከጋለሪያችሁ ላይ image ኦችን ስታስገቡ ያስገባችሁት image እንደ background ይሆንላችኋል። እዚህ ጋር እንደምትመለከቱት በዚህ መንገድ የምታስገቡት image እንደ background ነው የሚቀመጠው። ሌላኛው ደግሞ full screen የሚለው ነው። ይሄ ደግሞ የሰራችሁትን ዲዛይን በ full screen ለማየት የምትጠቀሙበት አማራጭ ነው። እንዲሁም ደግሞ use image from camera የሚለው አማራጭ ደግሞ የተለያዩ image ኦችን በስልካችሁ ካሜራ አንስታችሁ መጠቀም የምትችሉበት አማራጭ ነው። ከዛም በመቀጠል እዚህ ጋር እንደምትመለከቱት export image የሚል አማራጭ አለ። የሰራችሁትን ዲዛይን save ለማድረግ የምትጠቀሙበት አማራጭ ነው። ሌላኛው እዚህ ጋር እንደምትመለከቱት image size የሚል አማራጭ አለ። እሱን click አድርግቼ ላሳያችሁ። ብዙ ጊዜ የምትሰሩት ዲዛይን ምን አይነት ዲዛይን ነው? ስለምትሰሩት ዲዛይን ማወቅ አለባችሁ በቅድሚያ። ሁልጊዜም ቢሆን ምን መስራት እንዳለባችሁ በቅድሚያ ማወቅ ስላለባችሁ፣ ለምሳሌ ምንድን ነው የምትሰሩት? Banner ነው የምትሰሩት? Or ደግሞ የዩቲዩብ thumbnail ነው የምትሰሩት? ምንድን ነው የምትሰሩት ዲዛይን የሚለውን ነገር እዚህ ጋር በቅድሚያ aspect ratio ን አስተካክላችሁ ነው የምታስቀምጡት። አሁን እዚህ ጋር custom የሚለውን click አድርግቼ ባሳያችሁ ይህ application ለራሱ ያዘጋጃቸው እንደ template ያዘጋጃቸው aspect ratio ዎች አሉ። እዚህ ጋር እንደምትመለከቱት የዩቲዩብ channel banner፣ የዩቲዩብ thumbnail፣ የፌስቡክ cover art እና የተለያዩ ነገሮች የሚሆን እዚህ ጋር እንደምትመለከቱት ራሱ ያስቀምጥልናል። ካልሆነም ደግሞ እዚህ ጋር width እና height ኡን ራሳችሁ manually እዚህ ጋር adjust አድርጋችሁ ይሄንን እያጠፋችሁ width እና height ኡን በዚህ መንገድ በማስተካከል መጠቀም ትችላላችሁ። ለምሳሌ ለዩቲዩብ thumbnail መስራት ከፈለጋችሁ custom የሚለውን click አድርገን ዩቲዩብ thumbnail የሚለውን እናስተካክላለን። በመቀጠል በዚህ መንገድ እንደምትመለከቱት የምንሰራውን ፕሮጀክት aspect ratio አስተካክሎልናል። ሌላኛው ደግሞ እዚህ ጋር እንደምትመለከቱት የ undo ምልክት አለ። የሰራችሁ ፕሮጀክት የሆነ ስህተት ካለው ወደ ኋላ መመለስ ከፈለጋችሁ አሁን ለምሳሌ ይህንን ሳላቅ ባጠፋው፣ ይህንን text ሳላቅ ባጠፋው እዚህ ጋር ያለውን የ undo ምልክት click ብናደርግ ይመልስልናል። ወደ ኋላ ለመመለስ የምንጠቀመው tool ነው። ከዚህም ባሻገር ደግሞ ዲዛይናችሁን እየሰራችሁ በደንብ እንትን ካላላችሁ፣ ካልታያችሁ እዚህ ጋር የ zoom ለማድረግ zoom in እና zoom out ለማድረግ አማራጭ አለ። እዚህ ጋር እንደምትመለከቱት እሱን click አድርገን እስከ 500% ያክል zoom ያደርግልናል። በምትመለከቱ መልኩ የተለያዩ ነገሮችን ስንሰራ zoom in እና zoom out እያደረጋችሁ የሰራችሁትን ዲዛይን መመልከት የምትችሉበት አማራጭ ነው። ከዚህም በተጨማሪ እዚህ ጋር እንደምትመለከቱት የ grid tool አለ። እሱን click አርግቼ ላሳያችሁ። እዚህ ጋር እንደምትመለከቱት ይሄም ነገር ምንድን ነው የሚጠቅመን? አሁን ለምሳሌ የምንሰራው ዲዛይን ላይ ተመሳሳይ image ኦች ሊሆኑ ይችላሉ ወይ ደግሞ ጽሁፎች በማይረብሽ ሁኔታ straight ሆነው እንዲቀመጡ፣ ተደጋግመው እንዲቀመጡ ከፈለጋችሁ የምትጠቀሙ ፕሮጀክት ላይ ይህንን grid on እያደረጋችሁ ጽሁፎችን ብታስገቡ የተሻለ more አሪፍ result ያሳያችኋል።
ሌላኛው ደግሞ እዚህ ጋር እንደምትመለከቱት የ layer ምልክት አለ። ይህን click ስናደርገው እዚህ ጋር እስካሁን ያስገባናቸው የተለያዩ ጽሁፎችና image ኦችን እዚህ ጋር ያመጣልናል። እዚህ ጋርም ይሄንን layer እንዴት እያደረግን መጠቀም እንደምንችል በደንብ ማሳያችሁ ይሆናል። አሁን ለምሳሌ እዚህ ጋር እንደምትመለከቱት ይሄኛው ጽሁፍ ከዚህኛው ከ image ኡ ፊት ለፊት ነው ያለው። ነገር ግን ይሄንን image ወደ ፊት ለፊት ለማምጣት ከፈለግን በቀላሉ ይሄን እዚህ ጋር ይዘን ወደ ላይ ብናመጣው እንደምትመለከቱት ኢሜጁ ወደ ፊት ለፊት ሆኖ ጽሁፉ ወደ ኋላ ሆኗል። እንዲሁም እዚህ ጋር የ layer ቦታ ላይ ሌሎች የምንሰራቸው ስራዎች አሉ። ወደ መጨረሻ ላይ የሆነ ዲዛይን አብረን ስለምንሰራ በዛ ሰዓት በደንብ ማሳያችሁ ይሆናል። ሌላኛው ደግሞ እዚህ ጋር ከስር ያለው ይሄ ነገር እንደምትመለከቱት ራሱ application ኑ የራሱ template አለው። እዚህ ጋር እንደምትመለከቱት እነዚህንም template ኦች በመጠቀም ያው የራሳችሁ ዲዛይን ላይ add በማድረግ የተሻለ output እንድታወጡ ያግዛችኋል። እዚህ ጋር እናንተ የፈለጋችሁትን template በመጠቀም አሪፍ ነገር መስራት ትችላላችሁ። ሌላኛው ደግሞ እዚህ ጋር እንደምትመለከቱት my project የሚል አማራጭ አለ። እዚህ ጋር የ save icon ኑን click አድርገን save as project ስንል እንደ ፕሮጀክት እዚሁ application ላይ ይቀመጥልናል ብለን ነበር። የሚቀመጥበትን ቦታ ይሄኛው ነው። My projects የሚል አማራጭ አለ። Click አድርግቼ ላሳያችሁ። ከዚህ ቀደም እኔም የሰራኋቸው እዚህ ጋር የተለያዩ ዲዛይኖች አሉ እንደምትመለከቱት። አሁን ለምሳሌ ይሄኛው ዲዛይን ከዚህ ቀደም የሰራሁት ለዚሁ ለዩቲዩብ ቪዲዮ የሰራሁት thumbnail ነበር። እዚህ ጋር እንደምትመለከቱት ይሄንን thumbnail እንደምትመለከቱት በዚሁ application የሰራሁት። ሌላኛው ደግሞ እዚህ ጋር text ኦችን add ካረግን በኋላ እነዚህን text ኦች edit ለማድረግ የተለያዩ tool ኦች አሉ። ለምሳሌ ወደ ፕሮጀክታችን text add ማድረግ ከፈለግን መጀመሪያ ላይ እንዳሳየኋችሁ የ plus ምልክቱን click አድርገን እዚህ ጋር text የሚለውን click በማድረግ add ማድረግ እንችላለን። ወይንም ደግሞ እዚህ ጋር እንደምትመለከቱት text የሚል አማራጭ አለ፣ የ plus icon ያለው። ይህን click ስታደርጉም በዚህ በምትመለከቱት መልኩ ወደ ፕሮጀክታችን text ኦችን add ያደርግልናል። እዚህ ጋር እንደምትመለከቱት ወደ ፕሮጀክታችን ያስገባነውን text click ስናደርግ ይህንን text edit እንድናደርግ እዚህ ጋር የተለያዩ tool ኦች አሉ እንደምትመለከቱት። የመጀመሪያው edit የሚለው ይሄንን text እዚህ ጋር ያለውን ጽሁፍ አጥፍታችሁ እናንተ የምትፈልጉትን ጽሁፍ መጻፍ ከፈለጋችሁ የምታስተካክሉበት አማራጭ ነው። ወደ መጀመሪያ ላይ ያው double click አድርገን ወደ ውስጡ ገብተን edit ማድረግ እንደምንችል አሳይቻችሁ ነበር። ይሄኛው ደግሞ ሌላ አማራጭ ነው። እሱን click እናደርጋለን። ከዛም እዚህ ጋር ማስገባት የፈለጋችሁትን ጽሁፍ ታስገባላችሁ። ሌላኛው ደግሞ delete የሚል አማራጭ አለ። ይሄም ደግሞ ያስገባናቸው text ኦች ማጥፋት ከፈለግን ለምሳሌ ይሄኛውን ማጥፋት ከፈለግኩኝ እሱ ላይ click አረግና delete የሚለውን click ሳረገው እንደምትመለከቱት ከዚህ ፕሮጀክት ላይ ይሄኛው text ይጠፋልኛል። ከዚህም በተጨማሪ ደግሞ ይህንኑ text copy ማድረግ ከፈለጋችሁ በቀላሉ ኮፒ የሚል አማራጭ አለ። እሱን click እናደርገዋለን። በዚህ መንገድ ኮፒ እያደረጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ እዚህ ጋር እንደምትመለከቱት to front እና to back የሚል አማራጭ አለ። እነዚህም ነገሮች ደግሞ ምንድን ናቸው? እዚህ ጋር ያስገባቻቸውን text ኦች ወደፊትና ወደኋላ ለማድረግ ነው። ለምሳሌ አንድ image ከ gallery ወስጄ ላሳያችሁ። አሁን እንደምትመለከቱት ይሄኛውን image ከ gallery ወስጄዋለሁ። ነገር ግን እዚህ ጋር ከጽሁፉ ፊት ለፊት ነው ያለው። ስለዚህ ይህንን በቀላሉ እዚህ ጋር ያሉትን ከኋላ ያሉትን ጽሁፎች ወደ ፊት ለፊት ማምጣት ከፈለግን to front የሚለውን አማራጭ click ስናደርገው እንደምትመለከቱት ወደ ፊት ለፊት ይመጣል። ወደ ኋላ ደግሞ መውሰድ ከፈለግን ከዚህኛው image ወደ ኋላ ማድረግ ከፈለግን ደግሞ to back የሚል አማራጭ አለ። እዚህ ጋር እንደምትመለከቱት ከሱ ጎን ያለውን click ስናደርገው በዚህ መንገድ ወደ ኋላው ይሆናል ማለት ነው። ከዚህም በተጨማሪ ደግሞ እዚህ ጋር እንደምትመለከቱት position አለ፣ relative position እና position የሚል አማራጭ አለ። ይሄ ደግሞ ይሄንን text ወደ ፊት ለፊት ላምጣላችሁና ይሄንን text position የምታይዙበት ቦታ ነው። እንደምትመለከቱት ወደ ግራ፣ ወደ ቀኝ እንዲሁም ወደ ላይና ወደ ታች በዚህ መንገድ ማስተካከል ትችላላችሁ። ይሄኛውም ቢሆን ተመሳሳይ ነው ጥቅሙ፣ relative position የሚለው እሱን click አድርጋችሁ ከፈለጋችሁ center ላይ ማድረግ የምችሉበት እንዲሁም ደግሞ እዚህ ጋር ከላይ የምታደርጉበት እዚህ አካባቢም በዚህ መንገድ ማድረግ የምችሉበት tool ነው። ከዚህም በተጨማሪ ደግሞ እዚህ ጋር ያስገባነውን text size ኡን መጨመር ከፈለጋችሁ እዚህ ጋር እንደምትመለከቱት size የሚል አማራጭ አለ። እሱን click አድርጋችሁ የ text ኣችሁን size በዚህ መንገድ መጨመርና መቀነስ ትችላላችሁ። ከዚህም በተጨማሪ እዚህ ጋር እንደምትመለከቱት color የሚል አማራጭ አለ። እዚህ ጋር ያስገባነውን text color መስጠት ከፈለግን በቀላሉ እዚህ ጋር color ወደሚለው tool ገብተን ለ text ኣችን የምንፈልገውን color መስጠት እንችላለን። እንደምትመለከቱት የተለያዩ color ኦች አሉ። እዚህ ጋም የ plus icon ኑ click አድርገን እናንተ የምትፈልጉትን color እዚህ ጋር መርጣችሁ መስጠት ትችላላችሁ። እዚህ ጋር ደግሞ ከሱ በመቀጠል ያለው texture የሚለው የጽሁፉ color በ image እንዲሆን ከፈለጋችሁ፣ ለምሳሌ ጋለሪያችሁ ላይ የሆነ image አለ እንበልና የ color combination ኖች ሊሆን ይችላሉ፣ or ደግሞ ሌላ ነገር ሊሆን ይችላል። ብቻ ያንን image አመታችሁ እዚህ ጋር ስታስገቡ በዛ image መሰረት ነው ይሄንን text ኡን color የሚቀይረው። ለምሳሌ እንመልከት። ይሄንን click እናደርግና ለምሳሌ ይሄንን image በመርጥለት እንደምትመለከቱት በመረጥኩት image መሰረት የ text ኤን color ቀይሮልኛል ማለት ነው። ከዚህም በተጨማሪ እዚህ ጋር opacity አለ። Text ኣችሁን opacity መጨመር እንዲሁም መቀነስ የምችሉበት ነው። በዚህ መንገድ መጨመርና መቀነስ ትችላላችሁ። እዚህ ጋር እንደምትመለከቱት ሌላኛው ደግሞ text ኣችሁን rotate ማድረግ ከፈለጋችሁ rotate የሚል tool አለ። ይህንንም tool በመጠቀም text ኣችሁን በዚህ መንገድ rotate እያደረጋችሁ ለምትፈልጉት ዲዛይን መጠቀም ትችላላችሁ። እንዲሁም ደግሞ እዚህ ጋር እንደምትመለከቱት ማስክ የሚል አማራጭ አለ። ይህንንም ወደ ውስጡ ገብቼ ላሳያችሁ። ይሄ ነገር ደግሞ ምንድን ነው? Text ኣችሁን በምትፈልጉት ቦታ አድርጋችሁ ለመቁረጥ የሚያመቻችሁ tool ነው። ይህንን on እናደርገውና እንደምትመለከቱት በዚህ መንገድ text ኣችሁን መቁረጥ የምችሉበት አማራጭ አለው። እንደምትመለከቱት አሁን ለምሳሌ እንደዚህ ካስተካከልኩ በኋላ ይህንን save አርግቼ ብወጣ እንደምትመለከቱት text ኡ ከስር ያለው የተወሰነ part ኡ በዚህ መንገድ ተቆርጧል። እንዲሁም ደግሞ እዚህ ጋር እንደምትመለከቱት font የሚል አማራጭ አለ። ላስገባነው text font ኡን መቀየር ከፈለጋችሁ font ወደሚለው እንገባና እዚህ ጋር basic font ኦች አሉ እንደምትመለከቱት። እንዲሁም ደግሞ my font ውስጥ የራሳችሁን font በማስገባት መጠቀም ትችላላችሁ። እዚህ ጋር የአማርኛና የእንግሊዝኛ የተለያዩ font ኦችን ከፈለጋችሁ የቴሌግራም ቻናል ይለቅላችኋለሁ። የቴሌግራም channel link ከታች description ቦታ ላይ እንዲሁም የመጀመሪያው comment ላይ ያስቀምጥላችኋለሁ። ከዛ ላይ የገባችሁ የተለያዩ font ኦችን አውርዳችሁ መጠቀም ትችላላችሁ። እዚህ ጋር ለምሳሌ አንድ font እንምረጥ። በዚህ መንገድ font ኡን ካስተካከልን በኋላ እንደምትመለከቱት text ኣችን በዚህ መንገድ መጥቶልናል። እንዲሁም ደግሞ style የሚለው አማራጭ ያው text ኣችንን በተወሰነ መንገድ ዲዛይን የሚያደርግልን ነው። እንደምትመለከቱት underline ማድረግም ከፈለገን እዚህ ጋር ማስተካከል ትችላላችሁ። እንዲሁም ደግሞ እዚህ ጋር እናንተ የፈለጋችሁትን word ብቻ ለይታችሁ ዲዛይን ማድረግ የምትችሉበት አማራጭ አለው። እንደምትመለከቱት የምትፈልጉትን word በዚህ መንገድ ዲዛይን እያደረጋችሁ መጠቀም የምትችሉበት አማራጭ ያለው tool ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት curve የሚል አማራጭ ነው። ይሄኛውም ያው text ኣችንን curve ለማድረግ ነው። እዚህ ጋር እንደምትመለከቱት more በጨመርን ቁጥር እዚህ ጋር percentage ኡን ያስገባነው text more curve እየሆነ ይመጣል እዚህ ጋር እንደምትመለከቱት። እንዲሁም ደግሞ እዚህ ጋር እንደምትመለከቱት ሌላኛው ደግሞ እዚህ ጋር ላስገባነው text background ከፈለጋችሁ background የሚል አማራጭ አለ። እሱን click አድርገን ይህንን on በማድረግ እዚህ ጋር በቅድሚያ እዚህ ጋር curve የሚለውን ላስተካክልና background ውስጥ ገብተን ይህንን on አድርገን እዚህ ጋር ለ text ኣችን background መስጠት እንችላለን። እንደምትመለከቱት የምትፈልጉትን background ማስገባት ትችላላችሁ። እንዲሁም ደግሞ እዚህ ጋር align የሚል አለ። Text ኣችንን alignment ኡን ለማስተካከል የምንጠቀምበት tool ነው። ሌሎችም tool ኦች አሉ። እዚህ ጋር እንደምትመለከቱት space ለማድረግ አሁን ለምሳሌ በ letter ኦቹ መካከል ያለውን space መጨመር ከፈለጋችሁ እዚህ ጋር letter እና word የሚል አማራጭ አለ። Letter ላይ እናደርግና ይህንን በምንጨምርበት ሰዓት በእያንዳንዱ letter ኦች መካከል ያለው space እየሰፋ ይሄዳል። መቀነስም ከፈለጋችሁ በዚህ መንገድ መጠቀም የምችሉበት tool ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት stroke፣ shadow እና inner shadow የሚለው አማራጭ አለ። እነዚህ ደግሞ ለምናስገባቸው text ኦች የመጀመሪያው ስትሮክ ለመጨመር ነው። ይህንን on እናደርገዋለን። እንደምትመለከቱት ስትሮክ ይጨምርልኛል። እዚህ ጋር ቀለሙን ትመርጣላችሁ። አሁን ለምሳሌ አረንጓዴ ማድረግ ከፈለኩኝ አረንጓዴ ያደረግና እዚህ ጋር size ኡን እጨምረዋለሁ። በዚህ መንገድ size ኡን ስጨምረው እንግዲህ እንደምትመለከቱት ስትሮኩን የመረጥኩት text ላይ ያስገባልኛል። ይህንንም ከፈለጋችሁ በዚህ መንገድ አድርጋችሁ save አድርገን እንወጣለን። Shadow ም ከፈለጋችሁ በዛው መልኩ ወደ ውስጡ እንገባና ይሄንን toggle on እናደርገዋለን። በመቀጠል ያው እዚህ ጋር የምትፈልጉትን shadow እንዲሆን የፈለጋችሁበትን ቀለም ታስገባላችሁ። በመቀጠል ይሄንን ከፈለጋችሁ መጨመር ትችላላችሁ እንደምትመለከቱት። ከዚህም ባሻገር ደግሞ የምታስገቡት shadow ወደ ግራ ወይ ደግሞ ወደ ቀኝ ብቻ እንዲሆንላችሁ ከፈለጋችሁ እዚህ ጋር ያሉት tool ኦች አሉ። እነዚህን tool ኦች በመጠቀም በዚህ መንገድ እያስተካከላችሁ ለ text ኦቻችሁ shadow ዎችን ማስገባት ትችላላችሁ። ሌላኛው ደግሞ እዚህ ጋር inner shadow ነው። አሁን ያሳየኋችሁ ወደ ውጭ ነበር፣ ይሄኛው ደግሞ ወደ ውስጥ ነው። Inner shadow ወደሚለው እንግባና ይህንን on አድርገነው እዚህ ጋር color መርጠን ያው radius ኡን ትጨምራላችሁ። ስትጨምሩ በምትመለከቱ መልኩ Shadow ወደ ውስጥ ነው እዚህ ጋር እየጨመረ የሚሄደው። የመጀመሪያው ወደ ውጭ ነበር። ወደ ውስጥ ደግሞ ከፈለጋችሁ ይሄኛውን tool መጠቀም ትችላላችሁ። እንዲሁም ደግሞ እዚህ ጋር ሌላኛው emboss የሚል አማራጭ አለ። ይሄኛውንም click አድርጋችሁ እንደምትመለከቱት on አድርገን እዚህ ጋም የ light angle ኡን በዚህ መንገድ ካስተካከላችሁ በኋላ save በማድረግ text ኣችሁን አሪፍ በሆነ መልኩ edit ማድረግ ትችላላችሁ። ከዚህም ባሻገር እዚህ ጋር እንደምትመለከቱት ሌሎች አማራጮች አሉ። Perspective፣ 3D rotate፣ 3D text፣ 3D shadow እና reflection የሚል አማራጭ አለ እዚህ ጋር። እነዚህም አምስቱም tool ኦች በጣም ወሳኝ ናቸው። Text ኦችን design ወደምታደርጉት ነገር add ስታደርጉ እነዛን text ኦች edit ለማድረግ እነዚህን tool ኦችን ብትጠቀሙ recommend አደርጋችኋለሁ። የመጀመሪያው እዚህ ጋር perspective የሚለውን click አድርገን እንመልከት። ይህንን on ታደረጉና text ኣችሁን በዚህ መንገድ እያስተካከላችሁ እንግዲህ 3D እንዲመስልላችሁ ማድረግ የምችሉበት አማራጭ ነው። ዲዛይናችሁ ላይ የምታስገቡት text more bold ሆኖ እንዲታይ እንዲሁም ደግሞ በጣም attractive እንዲሆን የሚያደርግላችሁ አሪፍ tool ነው። ሌላኛው ደግሞ 3D rotate የሚለው አማራጭ ነው። ይሄኛው ደግሞ text ኦችን በዚህ መንገድ እንደምትመለከቱት rotate ማድረግ ከፈለጋችሁ በዚህ መንገድ እያስተካከላችሁ መጠቀም የምችሉበት tool ነው። እንዲሁም ደግሞ 3D text የሚለው አማራጭ ደግሞ text ኦችን 3D የምናደርግበት tool ነው። እዚህ ጋር እንደምትመለከቱት perspective እና oblique የሚል አማራጭ አለ። ከሁለቱ አንዱን መርጣችሁ እዚህ ጋር depth ኡን ታስተካክላላችሁ። ከዛም በመቀጠል እንደምትመለከቱት color ኡን እዚህ ጋር መርጣችሁ በማስተካከል text ኣችሁን 3D ማድረግ የምችሉበት አሪፍ tool ነው ይሄኛው። ከዚህም በተጨማሪ እዚህ ጋር መጨረሻ ላይ ሁለት tool ኦች አሉ፣ 3D shadow እና reflection የሚለው። 3D shadow ያው እንደ ስሙ እንደምትረዱት shadow ን add ለማድረግ ነው። እንደምትመለከቱት ይህንን on ስናደርግ ከስር ከ text ኣችን በታች shadow add ያደርግልናል። የ shadow ን color እዚህ ጋር ማስተካከል ትችላላችሁ እንደምትመለከቱት። ከዚህም በተጨማሪ reflection የሚለውን ደግሞ ወደ ውስጥ ገብተን እንመልከት። ይሄኛው ደግሞ ምንድን ነው? Text ኡን reflect ነው የሚያደርገው ከስር። ይህን on አርግቼ ላሳያችሁ። እንደምትመለከቱት እዚህ ጋር ያው vertical offset ኡን ካስተካከላችሁ በኋላ text ኡን reflect ያደርግላችኋል በዚህ መንገድ። እንግዲህ text ላይ የምንጠቀማቸው tool ኦች እነዚህ ናቸው። እዚህ ጋ ያው ሳሳያችሁ ያን ያህል ጥቅም ላይኖራቸው የሚችል ሊመስላችሁ ይችላል። ነገር ግን እነዚህን የመሳሰሉ ዲዛይኖች የሚሰሩት እነዚህን tool ኦች በመጠቀም ነው። ሌላኛው ደግሞ እዚህ ጋር የመሀለኛውን click አርግቼ ላሳያችሁ። እዚህ ጋር የመጀመሪያው sticker ኦችን ወደ ፕሮጀክታችሁ add ማድረግ ከፈለጋችሁ ነው። ይህን click አርግቼ ላሳያችሁ። የተለያዩ sticker ኦች አሉ፣ emoji ዎች አሉ። እነዚህን emoji ዎች ወደዚህ ወደ ፕሮጀክታችሁ add ማድረግ ከፈለጋችሁ በቀላሉ በዚህ መንገድ add ማድረግ ትችላላችሁ። ከዚህም ባሻገር ይህንን ማስተካከል ከፈለጋችሁ አሁን ለምሳሌ ይህንን sticker ወደዚህ ፕሮጀክት add አርግቼዋለሁ። ከዛ ይህንን ማስተካከል ከፈለግኩኝ እሱን click አረግና እዚህ ጋር የተለያየ አይነት አማራጭ አለ። ይህንን sticker እንዳስተካከል ይመጣልኝ አማራጭ አለ። ለምሳሌ opacity ውን መቀነስ ከፈለግኩኝ opacity የሚለውን አማራጭ click አርግቼ በዚህ መንገድ መቀነስና መጨመር እችላለሁ። እንዲሁም ደግሞ እዚህ ጋር አሁን text ላይ ያሳየኋችሁን tool ኦች በሙሉ እዚህ ጋር የምታስገቧቸው shape ኦች ላይ፣ sticker ኦች ላይ መጠቀም ትችላላችሁ። አሁን ለምሳሌ እዚህ ጋር ያሳየኋችሁ ነበር፣ በ text ያሳየኋችሁ tool ኦች ናቸው እዚህ ጋር እንደምትመለከቱት። እነዚህን tool ኦች አሁን እዚህ add ያረኩት sticker ላይም መጠቀም እችላለሁ። ለምሳሌ እዚህ ጋር perspective የሚለውን tool click አርግቼ ላሳያችሁ። ይህንን on አርገን እንደምትመለከቱት በዚህ መንገድ more 3D እንዲመስልልን ማድረግ እንችላለን። ሌሎቹንም እዚህ ጋር የሚያሳያችሁን tool ኦች ሁሉንም አንድ በአንድ እዚህ አሁን add ያደረግነው sticker ላይ መጠቀም እንችላለን። ሌላ ደግሞ የተለያዩ image ኦችን add ማድረግ ከፈለግን ሌላኛው tool እዚህ ጋር import የሚለው ነው። እሱን click አድርገን image ኦችን ከ gallery ያችን ወደ ፕሮጀክታችን add ማድረግ እንችላለን በምትመለከቱ መልኩ። ሌላኛው ደግሞ እዚህ ጋር draw የሚለው ነው። ይሄ ደግሞ የተለያዩ ነገሮችን draw ለማድረግ ዲዛይናችን ላይ መጀመሪያ ላይ እንዳሳየኋችሁ ወደ ውስጡ ገብታችሁ ያው የምትፈልጉትን ነገር draw ማድረግ ትችላላችሁ። እዚህ ጋር color ኦችን እየመረጣችሁ size ኣቸውን እዚህ ጋር እየጨመራችሁ እየቀነሳችሁ የተለያዩ ነገሮችን draw ማድረግ የምትችሉበት አሪፍ tool ነው። ከዚህም በተጨማሪ እዚህ ጋር ደግሞ shape ኦችን ማስገባት ከፈለጋችሁ shapes የሚል አማራጭ አለ። ወደዛ እንገባለን። እዚህ ጋር መጀመሪያ ላይ የምታስገቡትን shape እንድትመርጡ ይጠይቃችኋል። ምን አይነት shape ነው ማስገባት የፈለጋችሁት? የምትፈልጉትን እዚህ ጋር ታስገባላችሁ። በመቀጠል እዚህ ጋር የምታስገቡትን shape edit እንድታደርጉ አማራጭ ያመጣላችኋል። Color ኡ እንድታስተካክሉ፣ ስትሮክ እንዲኖረው ከፈለጋችሁ እዚህ ጋር እንደምትመለከቱት ስትሮክ ትሰጣላችሁ። ካልፈለጋችሁም ያው ታጠፋላችሁ። ከዚህም ባሻገር ደግሞ ለስትሮኩ ቀለም እዚህ ጋር መስጠት ትችላላችሁ የምትፈልጉትን color፣ እንዲሁም ደግሞ ለዚሁ ለ shape ኡም የምትፈልጉትን color እዚህ ጋር መስጠት የምትችሉበት አማራጭ አለ። በዚህ መንገድ የተለያዩ shape ኦችን add ማድረግ ትችላላችሁ። ከዛም በመቀጠል ይህንን shape edit ማድረግ ከፈለጋችሁ ልክ እንደ sticker፣ እንደ text ይህንንም shape click ታደረጉና እዚህ ጋ የተለያዩ አይነት አማራጭ ያመጣላችኋል። Text ኦቹን edit ያደረግንበት፣ sticker ኦቹን edit ያደረግንበት tool ኦች እዚህ ጋር ሁሉም ይመጣሉ። Text ኡንና sticker ኡን edit እንዳደረግን ይህንንም shape እነዚህን tool ኦች በመጠቀም edit ማድረግ እንችላለን። ለምሳሌ shadow እንዲኖረው ከፈለጋችሁ shadow የሚለውን click አድርገን ይህንን on እናደርጋለን። እዚህ ጋም ያው size ኡን አስተካክላችሁ shadow እንዲሆንላችሁ የፈለጋችሁበትን color መርጣችሁ መጠቀም ትችላላችሁ። ሌላኛው ደግሞ እዚህ ጋር እንደምትመለከቱት Bezier የሚል tool አለ። ይሄኛው tool በደንብ አጠቃቀሙን ካወቃችሁበት ብዙ ነገር መስራት የምችሉበት አሪፍ tool ነው። ወደ ውስጡ እንግባና ላሳያችሁ። ለምሳሌ ይህንን በመጠቀም ይህንን shape በፈለጋችሁት ዲዛይን አድርጋችሁ መቁረጥ ትችላላችሁ። ለምሳሌ ይህንን ማንቀሳቀስ ከፈለግን እዚህ ጋር የ move icon ላይ እናደርገውና ማንቀሳቀስ እንችላለን። Size ኡን ደግሞ መጨመር ከፈለግን እዚህ ጋር መሀል ላይ እናደርግና በዚህ መንገድ size ኡን እያስተካከላችሁ መጠቀም ትችላላችሁ። እንደምትመለከቱት በዚህ መንገድ ካስተካከልን በኋላ እዚህ ጋር size አለ። ይህንን size በዚህ መንገድ እንስጠውና አሁን ለምሳሌ ይህንን shape circle shape ነበር ያስገባነው። ነገር ግን ይህንን tool በመጠቀም በምንፈልገው ዲዛይን አድርገን መቁረጥ እንችላለን። አሁን ለምሳሌ ይህንን በዚህ መንገድ ካስተካከልን በኋላ save አድርገን እንወጣለን። ከዛ እዚህ ጋር እንደምትመለከቱት የ layer icon አለ። እሱን click እናደርግና እዚህ ጋር እስካሁን ፕሮጀክታችን ላይ add ያደረግናቸውን ነገሮች ነው የሚያሳየን። አሁን ለምሳሌ ይህንን circle shape ይህንን tool ተጠቅመን አሪፍ ዲዛይን ማውጣት ከፈለግን በቅድሚያ ምንድን ነው የምናደርገው? በቀላሉ layer ውስጥ እንገባና እነዚህን ሁለቱን መጀመሪያና ሁለተኛ ላይ ያሉትን merge እናደርጋለን። እነዚህንም ሁለቱን layer ኦች merge ለማድረግ ከስር ያለውን አማራጭ click እናደርግና እዚህ ጋር merge ለማድረግ የፈለግነውን layer እንመርጣለን። ለምሳሌ ሁለቱን layer ስለፈለግኩ ሁለቱን select አርግቼ ከስር የ merge icon ኑን click ሳደርግ በዚህ መንገድ merge ላደርግል ይለኛል። እዚህ ጋር ይሄንን እመርጣለሁ። እንደምትመለከቱት አሁን ሁለቱም merge ሆነዋል። ከዛም በኋላ ይህንን circle መቁረጥ ከፈለግን በቀላሉ ምንድን ነው ማድረገው? እሱ ላይ click አደረግና እዚህ ጋር እንደምትመለከቱት erase color የሚል አማራጭ አለ። ከዛ በፊት erase የሚለውን click እናደርግና እዚህ ጋር size ኡን ጨምሬ ላሳያችሁ በቀላሉ። ለምሳሌ ይሄኛው ከስር ያለውን ብቻ ማስቀረት ከፈለግኩኝ ምንድን ነው ማድረገው? ከላይ ያለውን አጠፋዋለሁ በሙሉ። ከዛም በመቀጠል ምንድን ነው የምናደርገው? Erase color የሚለውን click እናደርግና ይሄንን on እናደርገዋለን። ከዛ እዚህ ጋር እንደምትመለከቱት on ሳረግ ከስር ያለው ነጩ ነው የጠፋው። እኔ ደግሞ የፈለግኩት ከላይ ይሄኛው ጥቁሩ ነበር እንዲጠፋ የፈለግኩት። ስለዚህ ከላይ ያለው ጥቁሩ እንዲጠፋ ምንድን ነው የምናደርገው? እዚህ ጋር ያለውን ይሄንን click እናደርግና እንዲጠፋላችሁ የፈለጋችሁትን color ታስገባላችሁ። እኔ እንዲጠፋልኝ የፈለግኩት ጥቁሩ ስለሆነ እዚህ ጋር ጥቁር color መርጣለሁ። ከዛም በመቀጠል ይሄንን በምጨምርበት ሰዓት እንደምትመለከቱት ጥቁሩ color እየጠፋ ይሄዳል። ከዛም በቀላሉ በዚህ መንገድ እችኛዋን shape ብቻ አስቀርቼ መስራት እችላለሁ ማለት ነው። አሁን እዚህ ጋር ይሄንን እንደ አንድ ምሳሌ ነው እንጂ ያሳየኋችሁ ይሄንን tool በመጠቀም ብዙ ነገሮችን መስራት የምችሉበት ነው። ሌላኛው ደግሞ ይህንን ወደኋላ መልሼ ሌላም ነገር ላሳያችሁ። እዚህ ጋር በቀላሉ ሁለቱን መለየት ከፈለግን አሁን ደግሞ ምንድን ነው የምናደርገው? ተመልሰን erase color ወደሚለው እንገባና ይህንን on እናደርገዋለን። በመቀጠል ጥቁሩን ማጥፋት ስለፈለግኩኝ አሁንም እዚህ ጋር color መርጥና ይህንን በምጨምርበት ሰዓት በመሀላቸው ያለው ጥቁሩ color ይጠፋልኛል ማለት ነው እንደምትመለከቱት። ከዛ በኋላ ምን አይነት ዲዛይን መጣ? በዚህ መንገድ የመሀለኛው ክፍት ሆኖ circle ኡን በሁለት ቦታ መክፈል ችያለሁ። የተለያዩ ዲዛይኖችን በዚህ መንገድ ዲዛይን ማድረግ የምችሉበት፣ ሎጎዎችን መስራት የምችሉበት አሪፍ tool ነው። እዚህ ጋር ያው የእናንተን creativity ነው የሚጠይቀው። ስለዚህ ይህን ነገር more በተደጋጋሚ በሰራችሁ ቁጥር በደንብ እየለመዳችሁ ስለምትሄዱ more exercise ነው ማድረግ ያለባችሁ አሪፍ አሪፍ ነገሮችን ለመስራት። እኔ እዚህ ጋር በማሳያችሁ ብቻ ያው በደንብ perfect መሆን አትችሉም። ከእናንተም ስራ ይጠይቃል። በተደጋጋሚ በመግባት ይህንን ነገር exercise ማድረግ መቻል አለባችሁ። ሌላኛው ደግሞ arrow ነው። የተለያዩ ቀስቶችን ወደ ፕሮጀክታችሁ add ማድረግ ከፈለጋችሁ እዚህ ጋር አማራጭ አለ። የተለያዩ አማራጮች አሉ። ይህን አማራጭ በማስተካከል ወደ ፕሮጀክታችሁ የተለያዩ ቀስቶችን በዚህ መንገድ add ማድረግ ትችላላችሁ። ቀስቶቹን ካስገባችሁ በኋላ ቀለሙን በዚህ መንገድ በማስተካከል ለምትፈልጉት ዲዛይን መጠቀም ትችላላችሁ። ሌላኛው ደግሞ background ነው። ይህንን ላጥፋላችሁና እንዳለ እናጥፋውና ወደዚህ ስንገባ እዚህ ጋር እንደምትመለከቱት ይህንን መስራት የፈለግነውን ፕሮጀክት background ኡ የምናስተካክልበት ቦታ ነው ይሄኛው። የመጀመሪያው ለ background ኣችን color መስጠት ከፈለግን color የሚል አማራጭ አለ። እሱን click አድርጋችሁ እዚህ ጋር የምትፈለጉትን color ለ background ኣችሁ ይሆናል ብላችሁ ያሰባችሁትን እዚህ ጋር በማስገባት መጠቀም ትችላላችሁ። Normal color ማስገባት ትችላላችሁ። ካልሆነም ደግሞ የተለያዩ gradient የሆኑ color ኦችን እዚሁ ላይ ማስገባት ትችላላችሁ። ራሳችሁም create ማድረግ ከፈለጋችሁ የ plus ምልክቱን click አድርጋችሁ እዚህ ጋር የምትፈልጉትን color በዚህ መንገድ create እያደረጋችሁ ለ background ኣችሁ መጠቀም ትችላላችሁ። ሌላኛው ደግሞ background ኣችሁን transparent ማድረግ ከፈለጋችሁ transparent የሚል አማራጭ አለ እዚህ ጋር እንደምትመለከቱት። እሱን click ስታደረጉት transparent የሆነ background ያደርግላችኋል። የምትፈልጉትን ስራ transparent በሆነ background መስራት ከፈለጋችሁ ይህንን tool መጠቀም ትችላላችሁ። ሌላኛው ደግሞ የምትሰሩትን design size ኡን adjust ማድረግ ከፈለጋችሁ ቅድም ባሳየኋችሁ ከላይ ሶስት ነጠብጣቡን click አድርጋችሁ image size የሚል አማራጭ አለ። በሱ ማስተካከል ትችላላችሁ። ካልሆነም ደግሞ እዚህ ጋር image size የሚል አማራጭ አለ። እሱን click አድርጋችሁ እዚህ ጋር መስራት የፈለጋችሁትን የ image size እዚህ ጋር ታስገባላችሁ። Width እና height ኡን እዚህ ጋር ጽፋችሁ ማስገባት ትችላላችሁ። ካልሆነም ደግሞ እዚህ ጋር የተቀመጡ አሉ። ለምሳሌ የ YouTube thumbnail መስራት ከፈለጋችሁ width እና height ኡን መጻፍ ሳይጠበቅባችሁ YouTube thumbnail የሚለውን click ብናደርገው እዚህ ጋር በምትመለከቱ መልኩ የምንሰራውን design size ኡን አስተካክላችሁ መጠቀም የምትችሉበት አማራጭ ነው። ሌላኛው ደግሞ ለ background ኣችሁ image ማስገባት ከፈለጋችሁ እዚህ ጋር ሶስት አይነት አማራጭ አለ። የመጀመሪያው ከዚሁ ከ PixelLab application ላይ ሆናችሁ የተለያዩ ራሱ የሚሰጣችሁ እንደ background የሚሰጣችሁ image ኦች አሉ። እነዚህን image ኦች መጠቀም ትችላላችሁ። ካልሆነም ደግሞ ከስልካችሁ ጋለሪ ላይ መውሰድ ከፈለጋችሁም from gallery የሚለውን click በማድረግ ከስልካችሁ ጋለሪ ላይ የተለያዩ image ኦችን እንደ background መጠቀም ትችላላችሁ። ሌላኛው ደግሞ በስልካችሁ ካሜራ ፎቶ እያነሳችሁ ያነሳችሁትን እንደ background መጠቀም ከፈለጋችሁ ደግሞ from camera የሚል አማራጭ አለ። እሱን click በማድረግ ያነሳችሁትን ፎቶ እንደ background ም መጠቀም ትችላላችሁ። ሌላኛው ደግሞ background ኣችሁን edit ማድረግ ከፈለጋችሁ እዚህ ጋር የ edit tool አለ። እንደምትመለከቱት contrast ኡን ለመጨመር፣ ለመቀነስ፣ brightness ኡን ለማስተካከል፣ noise ለመጨመር፣ ለመቀነስ እዚህ ጋር ያሉትን tool ኦች መጠቀም ትችላላችሁ። እንደምትመለከቱት brightness ኡን መጨመር መቀነስ ትችላላችሁ። እዚህ ጋር ሌሎቹንም tool ኦች በመጠቀም background ኣችሁን edit ማድረግ ትችላላችሁ። እስኪ አሁን ደግሞ አንድ ቀላል የሆነች ዲዛይን እዚሁ እየሰራ እንመልከት።
It's not a game, it's a rich thing.